እኔ ከመጀመሪያውም ጀምሮ ሀብትሽ አሳዝኖኛል። እኔ እንደዚህ አይነት ወንድ፣ እንደዚህ አይነት ሀበሻ እንዳለ አላውቅም ነበረ። በሀብትሽ ነው የተማርኩት ያየሁት። በዚህ ዘመን እኮ guys ብዙ እንደተለመደው ሁሉም ወንድ ባይሆኑ 95% እኮ ሚስቱ ስትታመም እኮ አጠገቧ የማይቀመጥ ባል ያለበት ሀገር ላይ እኮ ነው የምንኖረው። ምን ነው ውሸት ነው እንዳትሉ መቼም ሊያሾ ውሸት ነው እንዳትሉ። ብዙውን ሀበሻ ወንድ ሚስቱ ታማ ቤት ስትተኛ ከስራ ባይኖረው ራሱ ጓደኞቼን አይቼ ልምጣ ብሎ ይወጣል እንጂ ቁጭ ብሎ ሚስቱን የሚያስታምም ወንድ ሊኖር ይችላል። አይ የለም እያልኩ ስም እያጠፉ አይደለም። በነገራችን ላይ ይኖራሉ። ግን በብዛት በብዛት በዚህ ዘመን ሚስትሽ ታማ ወይ ደግሞ አራስ ቤት ተኝተሽ አጠገብሽ የማይቀመጥ የሀበሻ ባል ነው ያለው በብዛት በብዛት ቤቱ ይቁጠረው። እና ይሄ ልጅ በጣም ተሰብሯል፣ በጣም ተጎድቷል፣ በጣም ያሳዝናል፣ በጣም ምስኪን ነው፣ በጣም ብዙ ነገር የዋህ ነው። የሆነ ነገር የሆነ መርፌ አልፎታል፣ ደግነቱ ሲበዛ ማለት ነው። በዚህ ዘመን እንዴ ለወሬ እንኳን ሆዴ ነፍስሽን ስጪኝ ብለሽ በቀልድ ብትቃለጅ እኮ ልታስገድለኝ ነው ብላ ወይ ብሎ ለሚያወራ ህዝብ ማህበረሰብ ያለበት ሀገር ላይ ኩላሊቱን የአንድ ክፍሉን አውጥቶ የሰጠ ሀበሻ በዚህ ደረጃ ልክ ደግ መሆኑ ሳይ የእውነት እውነትም አንዳንድ ደግ ሀበሾች አሉ ለካስ አፍቃሪያን አሉ ወይ ብዬ እንዳይ አድርጎኛል። ከመጀመሪያውም ጀምሮ ሳየው ልጁ ራሱ ያሳዝናል። ነገርኳችሁ፣ ስታዩት ራሱ ያሳዝናል። አያሳዝንም? የሀገሬ ልጆች፣ መልኩ ራሱ ያሳዝናል። እና እኔ በጣም አሁን መጠየቅ የምፈልገው እንትና ነው፣ ሰይፉ ፋንታሁንን ነው በድጋሚ ማለት ነው። መቼም ሰይፉ ፈርዶብሃል። አይ እኔ እኮ መላጣ ሰው ስለምወድ ነው። ግን ሰይፉ ነገሩን ድብስስ ስለምን አደረግከው? ምክንያቱም ይሄ ፕሮግራምህ ላይ ይህንን ነገር ስታመጣ ወይም ይህንን ነገር ስታቀርብ እንዳልከው እንደዚህ አይነት ፍቅርም አለ ተብሎ ትምህርት እንዲሆን ነው ብለህ ነው ያመጣኸው። ሰዎች ከዚህ ፍቅር እንዲማሩ ነው። ሰዎች ከዚህ ፍቅር እንደዚህ አይነት ፍቅር የሚሰጥ ወንድ አለ፣ እንደዚህ አይነትም ታሪክ አለ ወይ ተብሎ እንዲደነቁ ነው ያመጣው። So በዚህ መሀል ያልተገመቱና ያልታሰቡ ነገሮች ተነሱ እና ልጅቷም እንዳለችው ከሆነ፣ እንደሰጠችው መልስ ከሆነ እኔ ሁሉ ነገር ይፈጠራል ብዬ አይደለም ማለች። Okay፣ መውቀስ አይሆንብንም። ምክንያቱም ራሷን ልታጠፋ የሞከረች ልጅን ድጋሚ ዱብዳ ወይም ዱላ አንሰነዝርባትም። ግን እንደ ሀሳብ ሚዲያ ላይ እስከመጣ ድረስ እንደው እንዳለው ፓስተር ቸሬም ሚዲያ ላይ ከወጣ በኋላ ምንም ሚስጥር የለም። ሚዲያ ላይ ከወጣ በኋላ አትበሉ ማለት አትችሉም። የራሳችሁን ሀሳብ ትሰጣላችሁ። ሁላችሁም የራሳችሁን ሀሳብ ስለምትሰጡ ነው እንጂ already እኛ ማውራት ፈልገን አይደለም። እናንተ ናችሁ እንድናወራላችሁ ያደረጋችሁን። እና ዋና የጸባዩ የኢትዮጵያ ሕዝብ ምን ይፈልጋል መሰላችሁ? የኢትዮጵያ ሕዝብ social media ተጠቃሚ በአጠቃላይ መልስ ይፈልጋል። ወደዳችሁም ጠላችሁም ተዛለፉም አልተዛለፉም መልስ ይፈልጋሉ። ሁላችንም መልስ እንፈልጋለን። ሀብትሽ ከሮሃማ ጋር ነው ኩላሊትህን የሰጣት ብር ተከፍሎ ነው ተብሎ ተባለ ብለህ ጠይቀዋል አይደለ? አንዳንድ ወሬዎቹንም ብለህ ጠይቀዋል። ሚዲያ ላይ የነበረውን ወሬ አይደለ? ለምንድን ነው ይህንን ወሬ? ይሄ እኮ ዋናው point ኡ እኮ ህዝብ ማወቅ ያለበት እንደውም መማር ያለባት ከዚህ ስህተቷ ተምራ አርፋ የኢትዮጵያን ህዝብን በአጠቃላይ ይቅርታ መጠየቅ ያለባት issue እኮ ነው። ሰምተህ እንዳልሰማ ሆነ ያለፍከው ጥያቄ ለምን አንዴ አምጥተዋል፣ አንዴ ሚዲያ ህዝቡ አውቆታል። ይህን ጥያቄ ለምን አልጠየካትም? መጠየቅ ነበረብህ። ከዚህ ይህን ስራ ከዚህም በኋላ አሁን እኔ በእኔ አይምሮ ውስጥ ምን ተቀመጠ መሰላችሁ የሀገሬ ልጆች፣ ይቺ ልጅ ይሄን ስራ ትቀጥለዋለች ማለት ነው። ምክንያቱም ተደባብሶ አለፈ። ስህተት ነው። ስህተትነቱን አምና እንደዚህ እንደዚህ ማድረጓ ስህተት ነው ብላ ይቅርታ መጠየቅ ነበረባት። Audience ህዝቡንም ሀብትሽንም። ልክ ነኝ አይደለ guys? ምክንያቱም ሀብትሽ ዋና ለትዳራቸው መፍረስ፣ ለትዳራቸው ጸብ መነሳት እየዞርን እንስራ የሚለው ነገር ነው አይደለ? ይሄ ነገር በቃን ነው አይደለ? ትዳራቸውን ያፋታው ይሄ ነገር ነው አይደለ? So ወደ እርቁ ከመምጣታችሁ በፊት ያጣላቸውን ነገር ህዝብ እያወቀው መናገር ነበረብህ። ሰይፉ ለምን አለባበስክ? ለምን ማለት ትልቅ ሚዲያ እስከሆንክ ድረስ ለምን አለባበስክ? እንዳትጎዳ መጀመሪያውኑ መታ ስትናገር እኮ ይሄ ነገር እንደተፈጠረ አይተሃል። ራስን እስከ ማጥፋት ደረጃ ለምንድን ነው አይተክ ላሽ የምትለው? በምን ምክንያት? ይሄ ኦዲየንስን አለማክበር ነው። ምክንያቱም እኛ የምንፈልገው ጥያቄ እንዲመለስልን የምንፈልገው ጥያቄ አለ አንተ መድረክ ላይ እንጂ ሀብትሽና ሮሃማ ማንም ሰው እንዲጣሉ አይፈልግም። Already እኮ ኩላሊቱን ሰጥቷታል እኮ። እሱ ባይፈልግ እንኳን እንዳለው ፓስተር ቸሪ ጊዜ ወስዶ ታክሞ እንዲታረቁ እንፈልጋለን። እንዴ ንብረት ትልቅ ነው፣ የነፍስ ንብረት እሷ ጋር አለው። በቀላሉማ መፋታት የለም። አብርሽ የአንድ ልጅ ዱብ ሳታስደርግ ሀብትሽዬ ቆይ እመክርሃለሁ በኋላ ላይ እሱን አንተን እመክርሃለሁ። የምመክርህ ነገር አለ፣ የምነግርህ ነገር አለ። ሳይኛል አይደለ? እመክርሃለሁ እና ለምንድን ነው ሰይፉ ይሄንን ጥያቄ መጠየቅ ያልፈለገው? Guys፣ በነገራችን ላይ እኔ የራሴን ነው የምጠይቀው። ለምንድን ነው ሰይፉ ይሄን ጥያቄ መጠየቅ? ትጎዳለች ብሎ ነገር የለም። Already ተጎድታ እኮ ተመልሳለች። መጣያቸው ይሄ ነው። እንደውም እንደኔ እኔ እንደ ራሴ ሀሳብ ስሰጥ ህዝብ ፊት ቁጭ ብላ ይሄን ነገር አምና ይቅርታ ጠይቃ እሱንም በዚህ ጉዳይ ዳግም በዚህ ስራ አልመጣም፣ በቃ ይሄ ስራ ነው ትዳሬን ያፋታው፣ ሀብትሽ ከዚህ በኋላ ይሄንን ጥፋት አልደግመውም ብላ ይቅርታ ብትል ምናልባት ልቡ የመራራት ነገር ሊኖረው ይችላል ብዬ አስባለሁ። ምክንያቱም ጸባቸው ይሄ ስለሆነ ማለት ነው። ግን ሰይፉም ቸል ብሎት ነው ያለፈው። ለምን ኩላሊት ተከፍሏል ብለህ አፋጠህ ስትጠይቀው ይሄንን መጠየቅ ነበረብህ። ሚዲያ ነው። ለምን አለፍከው? እኔ አሁንም በአይምሮ ውስጥ የመጣ ጥያቄ ስላለ ነው። ይቺ ልጅ ድጋሚ አሁንም መኪና መጨረሻ ላይ ይቅርታ ብለሽ እግሩ ላይ ወደቅሽ ምናምን አልፈልግም በቃ ውጣ ውጣ እያለኝ ነው አለ። ወንድ ልጅ ግን አይጥላችሁ ወይ እናንተ ወንዶች እኮ ስትጠሉ መርዞች እኮ ናችሁ። ወንድ ልጅ ሲጠላ የምር ሲጠላ guys ረበሱ። እኔ by the way ምን እላችኋለሁ፣ ጥላታችሁ የገዛ ባላችሁ ያገባችሁት የወለዳችሁት አታውቁትም እኮ guys። ጸብ ላይ ኧረ በመድኃኒዓለም ጸብ ላይ ወንድ ልጅን የትዳር አጋርሽ የወለድሽለት የሚመጣባችሁ እኮ በቃ ማለት ሙሉ ለሙሉ እኮ ነው የሚቀየሩት። ፊታቸው፣ መልሳቸው፣ ንግግራቸው። ትናንትና ማርዬ፣ ሆዴ፣ አባ፣ እማ የተባባሉት ሁሉ ይረሱትና እንዴት አድርገው እኮ guys ታዝባችሁ ታውቃላችሁ። ግን እኔማ ስለደረሰብኝ ነው እንደዚህ የምነግራችሁ። በልጅ አባት ምንም እኮ ምንም ምንም አብሯችሁ ምንም እንዳልሆናችሁ መልስ የሚሰጧችሁ እኮ ማየት ሁሉ አይፈልጉም። በዚች እንኳን እኛ እኮ ስሙ እኛ አሁን እኔ ትላንትና ማለት ነው guys እርባማ ልክ እንደመጣች ገብርኤልን ቪዲዮ እዩት ግቡና ምን ስታይ እንደነበር አይታችኋታል። ቀለበቱን ታይ ነበር፣ እጁ ላይ የነበረውን ቀለበት ገብርኤልን እዩት guys፣ ቪዲዮን እዩት። እሷ ቀለበቷን አድርጋ ነው የመጣችው። እሱ ቀለበቱን አላረገውም። ሀብትሽ እንዴ እና የዛኔ ከቤት ወጣ ጊዜ ቸገረው ጊዜ ቋርጎት ይሆናል። የሀገሬ ልጆች ትቀልዳላችሁ እንዴ? እያወራች interview እየሰጠች ቀለበቱን ታያለች። እዋት ውሸቴን ከሆነ እኔ ልቀጣ። ይሁ ግቡና ሰይፉ ላይ እዩት guys። ቀስ ብላ ማለት ነው እጅ እጁን ታያለች። ወንድ ልጅ ግን ይኸውላችሁ የእውነት ሲቆርጥ እንኳን እዚህ ላይ ቀለበት diamond ምንስ ቢያስርልሽ እንዲህ ብሎ በዚችኛዋ እንኳን ለማየት አይሞክርም። በጣም ነው የሚጸየፏችሁ። በተለይ ወንጀል ሰርታችሁ በድላችኋቸው የቆረጡ ቀን እንዲህ በዚች እንኳን አያዩም። በዚች እንኳን አያዩአችሁ። እንዲህ ብለው ነው በቃ እንዲና እንዲህ። ይቺ ማናት ነበረች ስነ ልቦና አማካሪዋ ስትመጣ ለእሷ የሆነ ሰዓት መልስ ለመመለስ ብቻ አንዴ እንደዚህ ዙሯል guys፣ እንዲህ ብሎ መልሷል። እሱንም አይኑን አሻግሮ ነው እሷን ያያት። አይታችሁታል? እኔ ያየሁት ነበር። እንዲህ ብሎ ነው ያያት። አላያትም ጭራሽ። እና ወንድ ልጅ የእውነት ሲቀየማችሁና የእውነት ፍቺ ደረጃ ላይ ስትደርሱ ካገባችሁ ትላንት አቅፋችሁት ከተኛችሁት ወንድ በላይ ክፉና ጨካኝ የለም እና እዛ ደረጃ ባትደርሱ ጥሩ ነበር። ይቅርታ ብላ እግሩ ላይ ይቅርታ ጠየቀችው። ከዛ በኋላ ሁሉንም የኢትዮጵያ ሕዝብም የበደላችሁኝም የበደልኳችሁም ከሌ ከሌ ብላ ስትጠራ ሀብትሽን እንደውም በመጀመሪያ ደረጃ ህይወት ኑሮሽ ዛሬ ላይ ቁመሽ እንድትሄጂ ያደረገሽ ሀብታሙ ነውና መጀመሪያ ይቅርታ፣ ሌሎችን ይቅርታ የምትያቸው ሰዎች ከመደርደርሽ በፊት ቅድሚያ መደርደር የነበረብሽ ይቅርታ ለሀብታሙ ነበረ። ግን አላለችም። አይታችኋታል guys? ማን የሀብታሙን ስም አልጠራችም። እናትሽ ስለሚገባት፣ እናትሽ ስለሚገባት ነው። ልክ ነሽ፣ ለእናትሽ ልክ ነሽ። ከወንድምሽ የበለጠ ሀብታሙ ያደረገልሽ ነገር አይበልጥም እ አይበልጥም? በጣም ነው የገረምሽኝ ጌታ፣ በጣም ነው የገረመችኝ። እግሩ ላይ ወደቀች፣ ይቅርታ አለች። በቃ ይቅርታ አድርጌልሻለሁ አላት። ግን ይቅርታ ስትጠይቅ እዛ ላይ ስሙን አልከተተችም። ታዘብኳት። እኔማ ማልታዘብ መስሏችሁ ነው። ይሄኔ እኮ እንደኔ እኮ ታዘባችኋል እንዴ? የምሬን እኮ ነው። እግዚአብሔርን እንዴት ነው ይቅርታ የማትለው? ድጋሚ እንደው እያፍጦለጠለች ነው። የውሸት fake እንደሆነ የምታውቁት እኮ በቃ አንዴ ይቅርታ አለች፣ እግሩ ላይ ወደቀች ምናምን ነገር አለች። እኔ በሆነ አሁን አስባችሁታል? እንደዚህ አይነት ጉዴን እግዚአብሔር ቢያዋርደኝ እግሩ ላይ አይደለም እንደ እባብ ተጠምጥሜ እንደ ፋርማሲ እባብ እግሩ ላይ አልወርድም። በቃ አብረን እንኑር እስኪለን ድረስ አልወርድም። የኢትዮጵያ ሕዝብ ፍረዱኝ። እውነት የምወደው ከሆነ ማለት ነው።
እንደዛ ነው የምለው። እግዚአብሔር የማፈቅረው ከሆነ እንደዛ እንድለየኝ እሱ አልፈልግም ብሎ እንደዚህ ከተወጣጠረብኝ እንደውም በደንብ ህዝቡ በደንብ እንዲያይልኝ እግሩ ላይ እንደ ፋርማሲ ባብጠመጠምና ይኸውልህ የቀረውን ኩላሊት ሳልጥለው አሁን ታረቀኝ ወይ ታረቀኝ። እች ፓስተር ቸሪ እባክህን፣ ሰይፉ ፋንታሁን እባክህን በቃ አልፈልግም። እሱ በቃ እኔ እሄዳለሁ ሲል በቃ እግሩ ላይ አንቺ ግን እንዴት ነው ፍቃድ የሰጠሽው? እንድች እግርሽን ይቅርታ ስትለኛቸው እንደዚህ ብላ እግሩ ላይ እጇን ጣል አድርጋ ያለችው no፣ እንደዛ አልነበረም ማለት ነው። እንደ ፋርማሲ እባብ ተጠምጥመሽ እግሩ ላይ ይቅርታ ይቅርታ፣ በቃ ይቅርታ፣ በድያለሁ፣ አውቃለሁ፣ ሆዴ አባ ብለሽ እንዳልሽው እግሩ ላይ አባ እያልሽ ብትለምኚው አቤት እንዴት እንደሚመጣ እንደነበር። ግን የእውነት አይደለም፣ fake ነው። እኔማ ገብቶኛል በእናትሽ። እኔ ምክንያቱም እኔ ስፎግር አውቀዋለሁ። እኔ ስፎ